ቤተሰብ፣ ሀይሚ ዛሬ መጨረሻ ውሳኔ ወስናለች ማለት ነው። እንግዲህ ዛሬ ወስና የመጣችው ሀይሚ ትናንትና በተፈጠረው ነገር አይታችኋል። እንግዲህ ትናንትና ብሩኬና ፍጹም እንደው የሀገር ያለ ተባብሎ ሲደባደቡ ነበረ። Oh my God፣ ድብድብ ማለት ነው። ብሩኬ በዛ በዳኒ የለመደውን ማለት ነው። እንደው ይሄንንም ማን አይ ቦስንም ካልገደልኩ ብሎ እንግዲህ ብሩኬ እንደው ለያዥ ለገራዥ አቅቶ ነበር ትናንትና። ለማንኛውም ዛሬ ሀይሚ ብሩኬን እንግዲህ ጠርታው በቃ እኔ ትናንትና በተነገረው ነገር በተሰራው ስራ ጥፋተኛ ነኝ። አሁን ለትም እንግዲህ አይታችኋል። በእርግጥ ያው ጥፋቷን አምና ይቅርታ ጠይቃለች ሀይሚ። እሱም ምንድን ነው እንግዲህ ትናንትና እኔ ነኝ የጠራሁት፣ በባለፈውም ደግሞ በእንትና ማናት በሊንዳ ጉዳይ ጠርቼ እኔ ነኝና እኔው ጠርቼ ነኝ አበሳጨው። ስለዚህ በብሩኬም ያው ጥፋቱን ሁላችሁም ፈርዳችሁብኛል እና ለዚህም ደግሞ በጣም ይቅርታ ብላለች። እንግዲህ ጥፋትሽን አውቀሽ ይቅርታ ከጠየቅሽ ሀይሚዬ ይቅር ለእግዚአብሔር ብለናል፣ ምን እናደርጋለን ማለት ነው። እንግዲህ ዛሬ ደግሞ የመጣችው እንግዲህ የመጨረሻ እኔ ከማን ነው ከቅዱስ ጋር ልሄድ ስለሆነ የመጨረሻ ስንብት ቻው በለኝ። እኔ እናንተ አንድ አመት ሙሉ ጥሩም መጥፎም ደህናም ጊዜ አሳልፈናል። ስለዚህ የአንድ አመት ቆይታችን አብቅቷልና እባክህ ቻው በለኝ እንለያይ ብላ መታለች ማለት ነው። ብሩኬ ደግሞ እንግዲህ ከዚህ በኋላ ምን እንድልሽ ነው የፈለግሽው? እየጠራሽኝ ለምንድነው የምታበሳጭኝ? ትናንትናም ቢሆን ምን እንድልሽ ፈልገሽ ነው? ለምን መታኸው የምትይ፣ ለምን ተጣላኸው የምትይኝ? እና ምን ልበለው ይዣት ሊሄድ ነው ሲለኝ ዝም ብዬ አዎ ይዘሃት ብዬ እልል ብዬ አጨብጭቤ ልሸኝሽ ወይ አላት። አይ ብሩኬ፣ አይ አይ ፍቅር የሚባል ነገር አለበት አላልኳችሁም እንዴ? እነሱ ማመን አቅቷቸው እየተደረደሩ ነው እንጂ እውነቴን ነው። ፍቅር አለበት ብሩኬም ሀይሚም አለባት እንዴ። ቀላል መሰላችሁ እንደ ቤተሰብ እንደዚህ እኮ በቀላል የሚሄድ ነው የሚሆን ነገር አይደለም። እና እንግዲህ እንደዛ ብላ ሀይሚዬም ሶሲም ለምንድን ነው የምትናደደው ብሩኬ እንዴ ምን አናደደክ? በቃ እናንተና እሷ እኮ ጨርሳችኋል ልሄድ ነው ያለችው ሻኛት ስትለው አያገባሽም አይመለከተሽም እያለ ነበር። እልል ብዬ ልሸኝሽ ወይ እልል ብዬ ምክንያቱም ተው ብሩኬ፣ እኛ እኮ ተው ብለንሃል፣ አትጨቃጨቁ፣ አትጣሉ፣ በቃ ታረቁ ተስማሙ ብለን ነበር። እናንተ እምቢ አላችሁ፣ ለያዥ ለገራዥ አቃታችሁ። ጭራሽ ነገሩ ወደ ሌላ ነገር እየሄደ ነው። አይ ዳገባን። Oh guys፣ እውነቴን ነው የምላችሁ ይሄ ነገር ኦ እዚህ ምንድን ነው የጥል እንደው ምን አይነት ነው እንደው sensitive የሆነ ነገር እኮ ነው። This sensitive part እውነቴን ነው የምላችሁ ወዶ መለያየት እጅግ በጣም ከባድ ነው። ወይኔ የእውነት እኔ በጣም ሀይሚ ማሳዘነች፣ ብሩኬ ማሳዘነኝ። ከባድ ነው ይሄ ነገር ወዴት እየሄደ ነው? ብሩኬ ግን ተው እባክህ ተው። ለምን እንደዛ አረክ? ለምን እንደዛ አጠፋ? መጀመሪያ አንተ እኮ ነህ ሶሲን ጎትተህ የመጣኸው። ከዛ በኋላ ደግሞ ሊንዳን ጎትተህ መጣህ። አስቡት እንግዲህ አሁን የት እንደሄደ የት እየሄደ እያለ አይ ብሩኬ በጣም ተናዷል። እየተናደደ ነው። ቅዱሱን ባየው ቁጥር ደግሞ ደሙ ተክ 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 ይላል። ምክንያቱም ጣውንቱ ነው ብሩኬ እንዴ እንትና እኮ ቅዱስ እኮ ለብሩኬ ጣውንቱ ነው። እውነቴን ነው። እንደውም ተደባደብ ተደባደብ የሚለው እኮ ጣውንቱ ስለሆነ ነው እንዴ የሚወዳትን ሴት እየነጠቀው እያየ ሆ ቤተሰብ እውነቴን ነው የምላችሁ በጣም sensitive part ነው ይሄ part። እውነቴን ነው የምላችሁ በጣም sensitive ነው። ለማንኛውም ግን ይሄ ጫወታችሁ ሁሉ ጥል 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 እየሆነ በጣም አስቸግሮናል። እና ሀይ የሰሞኑ parts ቤተሰብ የሰሞኑ part እንዴት ነው ግን? አሽሙሩ እንዴት ነው? ቲክቶኩ በአሽሙር ማሽሙር ተጥለቀለቀ። Story ያቸው አሽሙር ነው። ኧረ ተው ተው ተው፣ ያሽሙር ያለ ለሚማ እንደው በቃ እንጃ ለሙይን ተገተጓት እኮ እውነቴን ነው የምላችሁ። በፊት እኮ በጣም ነበር የሚፈሯት፣ በጣም ነበር የሚያከብሯት። አሁን ግን የሌለ ተነስተዋል። በቃ ሁሉም ባሽሙር፣ በቃ ባሽሙር ሙቤ ትላላችሁ፣ ሀሰን ትላላችሁ፣ ሁሉም በአሽሙር። እኔ የምላችሁ ያቺ የወለደችዋ የተባለችውን ግን አውቃችኋታል? እኔ አውቄያታለሁ። ልንገራችሁ እንዴ ማነች በሉ ደግሞ አሏችሁ። ሆ እናንተ መቼም ለወሬ ያላችሁ ጥማት ማነች? አቤት አቤት አቤት! እከሌ ነች፣ ከሩታ ነች፣ ሄሉ ነች፣ ሀይሚ። ኧረ እንደው ተው ተው ባካችሁ። ሩታ እኮ አሁን ባለትዳር ነች። ሩታ ባለትዳር ነች፣ ባላላት። እሷ ደግሞ እርጉዝ ነች፣ እርጉዝ ነች። ቤተሰብ ኧረ ተው ተው፣ ዝም ብላችሁ አጠርጥሩ። እንደው ጉድ እኮ ነው። አይ ዳገባን እኮ እንደው ዘንድሮ። አይ እንደው ያቺ እርጉዟ ሴትዮ አይለሙዬ ነካ ነካ አርገሻቸው እኮ እር አርገሻቸው እር። ሀይሚም ዛሬ ደግሞ ተናግራለች እንግዲህ እና ሀይሚዬ ደግሞ ዛሬ ምን አለች? ቅናት ነው ይሄ ምቀኝነት ነው። አልታያላችሁ እኛንም በእኛም ገብታችሁ እስካሁን ድረስ አልታየላችሁም። እባካችሁ በእኔ ዙሪያና በእኛ ዙሪያ ያላችሁ ሰዎች share share አድርጉና እንዲታየላችሁ አድርጉ አለች። እኛ ከ YouTube ጀርባ ስራ አለን አለች ሀይሚዬ። ወይ ሀይሚ ሀይሚማ ነቆራሽ እኮ በቃ አልተቻልሽም። ነቆራሽ የሌለን ወይ ነቆራ ትጠላላችሁ። ቤተሰብ ሀይሚ ነቆራ ትጠላላችሁ ወይ ጉድ! ብቻ ለማንኛውም እውነቴን ነው የምላችሁ፣ ከባድ ነው፣ ከባድ ነው። ለሚ ደግሞ ዛሬ እመጣለሁ ብላለች። ዛሬም እንግዲህ ለወሬ አሰፍስፈን መጠበቃችን አይቀርም። እና ደግሞ በነገራችን ላይ የማዳም ቅመሞች comment ኡን በሙላ እኔ አይቻለሁ። ሀይሚም እንዳለችው እናንተ ጀግና፣ እናንተ ጎበዝ ናችሁ ብላለች። በእርግጥም ሀይሚ አብርሽ ዩቱብ ላይ መጀመሪያ ላይ ዩቱብ ላይ እንግዲህ ግጥም ገጥማለች ከዚህ በፊት ማለት ነው። እና ማለቴ እንዳሁን አይደሉም። በእርግጥ እውነት አብርሽም በጣም ትልቅ ክብር አለው። አሁን ላይ እኔ ብዙም አልከታተለውም እንጂ ትልቅ ክብር አላቸው። እንደዚህ ይላሉም ባልልም በእርግጥ ከካሜራ ጀርባ ሊሉ ይችላሉ። እንኳን አይደለም የገዛ ጓደኞቻችን እኮ እናንተ እብዶች ናችሁ ምናምን ይሉናል። ግን ደግሞ እነሱ ስላሉን እኛ እብድ ነን ማለት አይደለም። እኔ ለራሴ እብድ አይደለሁም። እኔ ጀግና፣ እኔ ጎበዝ፣ እኔ ጠንካራ ነኝ። እኔ ላቤን ደሜን ጠብ አድርጌ ብዙዎችን የማስተዳድር፣ ልጆች የምናስተምር፣ ልጆች የምናሳድግ፣ የእውነቴን ነው የምላችሁ ብዙዎች አለን። እና ስለዚህ ማንም የማንም ክፍታፍ እብድ ስላለ እኛ እብዶች ነን ማለት አይደለም። እኛ ለራሳችን ጎበዝ ነን። እናንተ ለራሳችሁ መናገርና ማለት ያለባችሁ እኔ ጎበዝ ነኝ፣ እኔ ጀግና ነኝ ነው እንጂ እኔ እብድ ነኝ እነሱ ስላሉ እኛ እብዶች ማለት አይደለንም። የእውነቴን ነው። እንደዛ ብሎ የተሳደቡ ሰዎች እነሱ ራሳቸው ከኛ በታች እንደሆኑ ነው መገመት ያለባችሁ። ምክንያቱም እኛ የስንቱን ህይወት ነው ቀጥ አድርገን እያንዳንዱን YouTuber እኛንን ቀጥ አድርገን የያዝነው። ኢትዮጵያ ውስጥ ላለው የኑሮ ሁኔታ እኛ ነን የጀርባ አጥንት ለሀገራችን ለኢትዮጵያ። እውነቴን ነው የምላችሁ እኛ የጀርባ አጥንት ነን። በማንኛውም ነገር ብትሉ ማለት ነው። ሲጀመር ለኛ ለማዳም ቅመሞች ወይም ደግሞ በስደት ላይ ላለነው እህቶች ወንድሞች እንደ መንግስት ራሱ እንደ ሀገር ራሱ ድጋፍ ቢደረግልን የሚገባን ሰዎች ነን። ሀገራችን ስንገባ እንኳን ለሀገራችን ብዙ አስተዋጽኦ አድርገን እንኳን ስንገባ በተለያየ ቦታ እርዳታ ለሀገራችን፣ ለህዝብ፣ ለወገን፣ ለተፈናቀለ፣ ለተራበ፣ ለተቸገረ ረድተን እንኳን ወደ ሀገራችን እቃችን እንኳን ቀረጽ ሲገባ እጥፍ ነው የሚቀረጽብን። ይሄንን ከግንዛቤ ውስጥ ማስገባት የሚቻለው አንድ ሰው እንኳን የለም። አያችሁ፣ እኛ በዚህን ያህል ጀግና ነን እና እኛ ራሳችንን እንደ ጀግና ነው እንጂ ማየት ያለብን ማንም የማንም ኩታራ መጥቶ ስለሰደበንና እብዶች ናቸው ስላለን እኛ እብድ ነን ማለት አይደለም። እና እነሱ አሉን ብለን እኛ ደግሞ ራሳችንን እንደ እብድ ማየት የለብንም። እኛ እጅግ በጣም ኩሩና ጀግና አንበሶች ነን፣ የማንበገር። የእውነቴን ነው የምላችሁ ብዙ ህይወትን ያሳለፍን፣ ፈተናን ያለፍን ጠንካሮች ነን። ስንቱን ባህር ስንቱን ሀሩር ፀሐዩን ብርዱን ተፈራርቆብን ላባችን ጠብ እያለ የምንሰራ ነን። እኛ በሀቅ ነው የምናገኘው ገንዘቡን ሰርተን ላባችንን ጠብ አድርገን ሰርተን ከዛም ይከፍሉናል። አያችሁ፣ የሰው ላብ የለብንም። የራሳችንን ላብ ከፍለን ነው ብሩን የሚሰጡን እና ስለዚህ ምንም ስሜት ሊሰማችሁ አይገባም። እርስ በርሳችን መተጋገዝ፣ መተባበር ደግሞም እንደዚህ ለሚሉ ሰዎች አይቀጡ ቅጣት መቅጣት እኛ እንችልበታለን። የእውነቴን ነው የምላችሁ ካሉም ማለት ነው። እና እነሱ ናቸው እንጂ ውርደታ እኛ አይደለንም። ካሉም እነሱ ይፈሩበት እንጂ እኛ አይደለንም። እና ክብር ለራሳችን ይገባናል። አመሰግናለሁ ውድ ቤተሰቦች። እንግዲህ የሀይሚና የብሩኬ ስንብት በጣም ያሳዝናል።